አለማመን ስልት በህይወት ዘመኔ አይቼ አላውቅም። አማራ እግዚአብሔር ምስክሬ ነው፣ ኩሩ ነው የአማራ ህዝብ። እኔ ይሄ ከየትኛው ጉድ ማህበረሰብ እንደወጣ አላውቅም። እንዴ እንዴት አይነት አለማመን እንደሚለምን እኮ የስልቱ ነው የሚገርመኝ። ሆዱን ጥፍጥፍጥፍጥፍጥፍ ሶስት ቦታ እጥፍጥፍ አርጓትኝ ቦርጩን ከሰውነት ጎዳና ወጣው። ከሰውነት ጎዳና የወጣ ማህበረሰብ አላየህም እንዴ? እንኳን አንተ አይደለም ኢትዮጵያ ውስጥ ስንት 5 11 እየተመገቡ እንኳን እንደዛ አላሉ። በቀን ሶስት የቂጥህ እስኪሰነጠቅ እየበላክ በላይ ላይ ድራፍትህን ያችን ጢምቢራህ የምታዞረዋን ላጥ ፉት እያደረግ ከሰውነት ተራ ጎዳና ወጣ። በአሜሪካ ምድር ምግብ ባልጠፋ ምድር አሜሪካን አሁን ምግብ በቀን ስንቴ ነው የሚደፋው? እስኪ እግዚአብሔር ምስክሬ ነው። በአቅማችሁ ልክ ነው ያለው ምግብ አሜሪካን ሀገር ውስጥ። የትኛው ማህበረሰብ ላይ ነው የሚኖረው? አኬ ቤት በኩል ነው አሜሪካን የገባኸው? ይጣራልኝ። ቤት ሀገር ነው አሜሪካን ሀገር የገባኸው? ይጣራልኝ። እኔማ በሆነ በእግሩ በምናምን ከእህል ጋር ተጭኖ ከእህል ደግሞ ተጭኖ የሆነ በቃ ተጫጭኖ ነው የወጣው ከሀገር። እንዲሁ አያፍርም። 13,000 ዶላር አሰባስቡልኝ። 13,000 ቦታ ነበረ ወሸላን ከትክቶ ከትክቶ ጠብሶ ለኤሪ ለውሻ መስጠት። ደግሞ ያንተን ወሸላ ሴት ይበላል። መቼ ዕለት እግዚአብሔርን እኮ ጨጓራዬ ስለሚቃጠል መክሬው ዘክሬው እሺ ቢያንስ እሺ አትለምን በቃ እሺ እኔ game አጫውታለሁ አትለምን እለዋለሁ። ጭራሽ ብሎ ብሎ በልደቴ ቀን የእሱም ልደት አሸጋሽጎ ልደቱ እኮ ከ8 ወር በፊት ነው። ይሁን እሺ እንዳው ከምትለምን እንደ አማራ ማህበረሰብ እንደዚህ ወጥተህ ከምታዋርደን game እንጫወት። ሁሉ ሰው የሚጫወተው ነው። ከነጭ እስከ ከህንድ እስከ እብዱ ማይጫወት የለም። ና ተጫወት እለዋለሁ። ልደቴ ቀን ነው ላለ የዛን ቀን ኧረ እባክህ በቤታ ልደት ቀን 8 ወር ለቀረው ልደት አሁን በ28 አብሮ ሊያከብር እንደ ትንሽ እንኳን shame የለህም። አረ ምን ይሄ ጸበል ያስፈልገዋል? ጸበል እኮ ፍላጎት ላለው ሰው እኮ ነው። ደግሞ ቤታዬ ይለኛል። ሴትም ያፈቅራል። በዚህ ሰዓት ሴት ታፈቅራለህ። አፍቅር ማፍቀሩን ልብ አይከለከል። በምን አባህ ልሸነቁራት ነው? አይተናል እኮ እቃህን አንጠልጥላ አውጥተህ live ላይ እንዲህ ምን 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 ደግሞ እኮ ብትኖረው ጥሩ ከነ ልጆቹ አንፈልፍሎ እዛ ወጥቶ ወሬውን ያወራል። ትረገጣታለህ። አኬ ረግጣሃለሁ። ቅጥቅጥ አድርጌ ነው እኔ የምሰራክ። እኔ እንዳውም በጣም ታሳዝነኝ ነበረ፣ እደረብለን ነበር። እግዚአብሔርን ሲናገሩት ካሁን ካሁን የሚለወጥ ይመስል አንተም ብሎ ጎንደሬ፣ እንዳንተ አይነት ጎንደሬ የለም በምድር በሰማይ በታንክ በጀት ያልተፈጠረ እንዲህ አይነት እኔ እንዲህ አይነት ጎንደሬ አይቼ አላውቅም። ጎንደሬ ኩሩ ነው። አንተ ልክስክስ ጎንደሬ ኩሩ ነው። ጎንደሬ ቆፍጣና ነው። ቢርበው እንኳን ጠግብ ያለው እያለ የሚደረደር ማህበረሰብ ነው። እንደዚህ ይሄ እኮ ሰፍሳፋ እኮ ነው። ስትበላ አበላልህ ራሱ ስርዓት የሌለው እንኳን ጎንደር የተወለደ ይቅርና አይደለም ከተማ ውስጥ ተውት ተውት፣ በቃ ይሄ ወደ አዲስ አበባ ወደ የፈለጋችሁ ድሬዳዋ ምናምን አማራ ክልል ያልተወለደ እንኳን ማለት ነው ሰው በስነ ስርዓት ነው እህል የሚመገበው። አንተ አማራ ክልል ከብቱም ምኑም በረቱም ምኑም ባየህበት ስጋ አበላልህ ራሱ ከየትኛው እስር ቤት ነው የተፈታው? ከየትኛው ጎንደር? እግዚአብሔር ውይ ጎንደር እኮ ኩሩ ነው። ምግብ እንኳን ሲበሉ እኔ እግዚአብሔርን አባቴ ስል እንኳን ጆሮ ግንዴን ነው የሚለኝ። ምግብ እንኳን ድምፅ እንኳን ሲሰማ አባቴ እግዚአብሔርን እንዲህ አይነት ጎንደር አፈር ያስበላ አፈር ብላ ደቻ አፈር ብላ አሰዳቢ ወራዳ አሰደብከን መቼ እንደምትሻሻል ወረንጦ ደግሞ ቦርጩስ ደግሞ ከሰውነት ተራ ጎዳና አውጥቻል። ሆዱ እንደዚህ ጥፍጥፍጥፍ ደረጃ እንዴ የዮዳብ ሆድ ተንፍሶ እኔ ሁለት ጎንደሬ ነው የምለው ከየት እንደመጡብን አናውቅም። እዮዳብ ከስቶ ሆዱ ተንፍሶ ሲተጣጠፍ የአኬ ሆድ ማለት እጥፍጥፍ ብላ ከሰውነት ተራ ጎዳና ወጥቻለሁ በአሜሪካ ምድር። አንተ ወራዳ ሰው እኮ እዚህ አሜሪካን ሀገር stress የሚያደርገው እኮ bill ምናምን እኮ ነው። እየሰራ bill በምን ከፍዬ ምናምን ሳይሞላለት ሲቀር ቤተሰቡ አገር ቤት ሲረዳ ምናምን ነው እኮ ብዙ ጭንቀት የሰው ልጅ ያለበት። ብዙ ጊዜ አሜሪካን ሀገር ያሉ ሰዎች እንዴት ልክፈል አንተ የችግር ጊዜን ሳትቆጥሩት 21 ዓመት እዚች ምድር ላይ በቆምኳት ዘመን እንዲህ አይነት ጎንደሬ አይቻላቅም። በቃ አይቻላቅም። አኬ የወጣህበት ማህበረሰብ ቢቸግረው እንኳን ለመለመን ሲለምን እንኳን ነው እኮ ቸግሮት ያ ማህበረሰብ ሲለምን ኮራ ብሎ ነው። ለምን ኢትዮጵያ ውስጥ ሁሉ ለማኝ ነው፣ ችግር የለውም። ካለብን ከችግር አንጻር ከኢኮኖሚ አንጻር ነው። ሁሉም ማህበረሰብ ለማኝ አለው፣ ይለምናል፣ ችግር የለውም። መቸገር ኃጢአት ሆኖ አያውቅም። ግን ያንተ ግን አቸጋገር ግን በቃ እኔ እንዴት አይነት እንደሆነ አላውቅም። Warehouse ምን እንዳን ታውቃላችሁ? ቤታዬ እህቴ መቼ ዕለት እኮ የደወለ ቀን በኩለ ሌሊት warehouse በጣም ነው መስራት የሚያስጠላኝ። እኔ እኮ ምን አልኩትኝ፣ እሺ እናሰባስብልና ቢያንስ የሆነች ቢዝነስ ጀምር፣ እቤት ውስጥ የምትሰራ፣ ውጭ መውጣት እንኳን ከደበረክ። ፍራውል ጠርቶኛል፣ ልብሴን ልጠብ ምናምን። የምን አባህ ነው? እንደው ምን ጉድ ነህ አንተ? ትልቅ ነገር አድርጎ ልብስን ለማጠብ ልብሴን አጥቤ አጣጥፌ ተሸክሜ ሸክፌ ወደ ፍራውል ሊሄድ ይላል። ነገ ደግሞ ሲነሳበት ደግሞ ማለት እኔ መሪ መንዳት አልችልም፣ መሀል ሜዳ ላይ ቆማለሁ ይላል። ወሸላ መሀል ሜዳ ላይ ቁምና እንደው ምን ተሻለን ወገን? እስኪ አሁን ንገሩኝ እግዚአብሔርን guys፣ አኬ ምን መደረግ ነው ያለበት? እስኪ የሁላችሁንም በድምፅ እንየውና ይሄው account ኡን ካዘጋን በህይወት ላናገኘው እንችላለን። በህይወት እያለ ልማዳን የምንችልበት መንገድ እንፈልግ። Account ኡ ከተዘጋ ሲጥ ብሎ ነው የሚሞተው። አትጠራጠሩ። ሲጥ ብሎ ነው አኬ account ኡ ከተዘጋ የሚሞተው። ስለዛ ምን ይሻለዋል guys? እስኪ እንደ ሀሳብ ንገሩኝ፣ ምን ይሻለዋል ይሄ ሰውዬ? እስኪ ንገሩኝ፣ ምን ተሻለው? እስኪ ጻፉልኝ። No፣ account ኡን አታዘጉት guys። እኔ account ኡ እንዲዘጋ አልፈልግም ያኬ፣ ምክንያቱም ሰው አይሆንም፣ ሰው አይሆንም። መንገድ ሲሻገር live ላይ live ከፍቶ መንገድ ልሻገር ነው ቅዱኝ ሚል ሰውዬ እንዴት ብላችሁ ነው guys ይሄን ሰውዬ በሰላም በህይወት የምታቆዩት? እስኪ የድምፅ ታቅቦኒ account ኡ ይዘጋ፣ ይገረፍ፣ ወሸላው ይገረዝ። አልተገረዘም፣ በእርግጠኝነት አልተገረዘም። ይህንን በባልጩት ነበረ ኮፍያ ኮፍያውን መግረዝ እንጂ ይሄ ሰውዬ ሊስተካከል አልቻለም። ይገረዝ፣ ቢገረዝ ወንድ ይወጣዋል። ስላ ከነሸለፈቱ ስለሚዞር ነው። ጽዬ እንዴት ነሽ የኔ ማር? ከነሸለፈቱ ከዚህ ከዛ ከዚህ ከዛ ከዚህ ከዛ ስለሚለው መገረፍ አለበት፣ መቀጥቀጥ አርባ አለበት። ይቅርታ በዚህ እድሜ እኔ ወጥቼ እኔ ስንት ታናሽክ ልጆቹን እኮ የሚክድ ነው። አኬ ተውት፣ እንደው የልጁን የቤተሰቡን ተውት። በዛ አልመጣበትም። በቃ ወይ መገረዝ አለበት ወይ ቂጡ 40 መገረፍ አለበት። ቢያጠፋም ጸጥ ብሎ live ላይ ሁሉ ቢቀመጥ መገረፍ አለበት በደንብ እስኪስተካከል። ትሰማኛለህ አክሊሉ? በሌላ account ትሰማኛለህ? አንተ የዮዳብ ሆድ ተንፍሶ ትሰማኛለህ? ትገረፋለህ አክሊሉ። በቃ መገረፍ አለብህ። ብታጠፋም ባታጠፋም ለጨዋታውም ድምቀት ጨምረን መገረፍ አለብህ እስክትስተካከል። አዋረድከን። እኔ እኮ እናንተ እኮ አይገባችሁም እኮ አሁን ሌሎቻችሁ ብሔር ብሔረሰብ እኮ አይገባችሁም ብነግራችሁ ሊያስቃችሁ። እንደ ህዝብ እኮ ነው የተዋረደው። ስቅጥጥ እኮ አይደል? እንደዛ ነው የምንለው። ስቅጥጥ ጓጓር ጎንደሬ በስመ አብ እንደዚህ ነው የምለው። እኔማ ጎንደሬ የለም በስመ አብ ተሳቅቄ ጎ ጎሎ ጎንደሬ እንዳይጠሩት በሱ የተነሳ በአኬ የተነሳ ምቀኛ ጎንደሬ እንደዚህ የለም በሀገር በምድሩ። በስመ አብ ወወልድ ወመንፈስ ቅዱስ። እኛ ተሰደብንበት በዚህ ሰውዬ የተነሳ ጋለሞታ። አሁን ደግሞ ሰይጣን የተነሳ ትሰማኛለህ አክሊሉ፣ አንተ ጋለሞታ ሰይጣኔን አመጣው። ኡፍ ቆይ አንዴ ስልኬን ቻርጅ ላድርግ። አናደደኝ። አሁንማ ይባስ መጣብኝ። ወራዳ ኡፍ። አንዴ ቤተሰብ ስለዚህ ሰውዬ ሳወራ ወራዳ። ኧረ በስመ አብ ወወልድ ወመንፈስ ቅዱስ፣ በስመ አብ ወወልድ ወመንፈስ ቅዱስ። እናቴ ትሙት ተሳዳቢ ይሻላል እንጂ እንደ አክሊሉ ከመባል ሞት ይሻላል። እንዴ ራሴ game እየተጫወትኩ እኮ ራሴ እኔ ላይ የሚመቀኝ ሰው እኮ አኬ እኮ ነው። ማንም እኮ ምድር ላይ የለም እኮ guys። እሺ አንዳንዴ እኮ shame የሚባል ይይዛችኋል ምናምን፣ ሰው ምን ይለኛል፣ አማራ ይሉኝተኛ ነው፣ አማራ ይሉኝተኛ ነው፣ shame ይዛችኋል ምናምን። ደውሎ እኮ ነው የምላችሁ በኩለ ሌሊት በቀትር በዛን ሰዓት ጂኒ በማይራመድበት ሰዓት ኮቴውን ባስገባበት ሰዓት ደውሎ በኩለ ሌሊት ቤታ ይለኛል። እግዚአብሔርን ደውሎ game ስንጫወት ይላል ጽዬ thank you ማለት game ስንጫወት አውቃለሁ ለአንቺ እንደሚሰጡሽኝ እና እኔ ምን ላድርግ? እኔው እዛው ቁጭ ብዬ እኔው ላይ።